ተገሰገሰ።
ያኔ ነበር ከ30 ዓመት በፊት ትከሻው ለወንጌል የተመረጠው።
በጌታ ፍቅር የነደደ ልብ፣
ለክቡር ጥሪ የተሸነፈ ጉልበት፣
ሐዋርያው በርናባስ ቶማስ።
እናም ያ ክቡር የጥሪ ማኅፀን የዛሬዋን ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያንን አምጦ ወለደ።
ታዲያ ከዚያ ጊዜ ጀምሮ ማረፍ የለም። ባለፉት 12 ዓመታት ውስጥ ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያን
የገሃነም ደጆችን በሚወርስ ትንታግ አገልግሎቱ የጨለማውን ግዛት እያንቀጠቀጠ፣
አላፋትን ከጨለማውና ከዓለም አሰራር እያፋታ፣
በብርቱ የወንጌል ስርጭት
128 አጥቢያ ቤተ ክርስቲያናት በየክልሎቹ ለመትከል በቅቷል።
ዛሬ ዛሬ የቤተ ክርስቲያኗ የእምባ ዘሮች ለሰማይ ሰርግ የተሞሸሩና እንኳን የጌታ ሆንኩ ያሉ
የመከራ ትብታባቸውንና ሰንሰለታቸውን ወዲያ በጣጥሰው የጣሉ
አእላፋት ነፍሳትን በምድር ላይ አፍርተዋል።
በኃይል የታጀበው የሐዋርያ በርናባስ አገልግሎት
ዛሬም ታላቅ ሐዋርያዊ ተልእኮውን እያቀጣጠለ በአየር ላይ ናኘ።
ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያን።
ሲቀያየር ምናዚም ዞረብን እንዳናይ ጊዜያቱን ሰው ነቃ እንበል እናቆመን።
ቅድም ላልነበራችሁ ፕሮግራማችን Apostle ን የመቀበል ነው። እንኳን ደህና መጣህ ልንለው ፈልገን ነው። ክብር ለእግዚአብሔር ይሁን። ያልነበራችሁ ድጋሚ እንኳን ደህና መጣህ፣ እንኳን ደህና መጣህ። ክብር ለእግዚአብሔር ይሁን። ምሳችንን በላን፣ ቡና ልንጠጣ ነው። አሁን ኬክ ልንቆርስ ነው። እግዚአብሔር ይባረክ። ስለዚህ እያንዳንዳችሁ እስቲ ያላችሁን ልብ ለሱ እንድትገልጹለት፣ especially ተጋባዦችን አይደለም፣ especially ከእሱ ጋር የቆያችሁ አብራችሁት ታገለግሉ የነበራችሁ በጣም መልካምና መልካም በጣም እጅግ በጣም የምደነቅባቸው ልጆች አሉ በዚህ እና እነሱ ያላቸውን ሀሳብ ይንገሩትና ከዛ በኋላ ወደ ኬክ ቆረሳው እንሄዳለን። ክብር ለኢየሱስ ይሁን። እሺ፣ ከማን ልጀምር? ፈቃደኝነት።
ከማማ፣ ከማማ፣ አይ ከማማ እሷ ብቻ።
የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ስም ይባረክ። እኔ ከበርኒ ጋር ዛሬ 11 ዓመት፣ 10 ዓመት የዛን ጊዜ ይሆናል አብረን የነበርነው እና በርኒን እንዴት ትገልጪዋለሽ ብትሉኝ፣ እውነቴን ነው የክርስቶስ ፍቅር ያለው በጣም ስለ ሰው እንዴት ነው እኔ እሱ ጋር ያየሁትን ፍቅር የትም አላይም። ምክንያቱም ሁሉን ሰው የመውደድ፣ ሁሉን ሰው የማፍቀር የአባትነት ፍቅር ያለው ሰው። ደግሞ የሚገርማችሁ ነገር አሁን እንደዚህ እንትን ስል ምን ትዝ ይለኛል፣ ሁልጊዜ እንዲህ ደግሰን በልተን ጠጥተን በቃ ቤታችን መግባት ከጸሎት በኋላ ሁልጊዜ ድግስ ነው እና የሰው ፍቅሩ ለየት ያለ ነው። እውነቴን ነው የምናገረው። እና እኔ ከልጆቼም ጋር እናወራለን። የትም church እኮ እናያለን፣ የበርኒን አይነት ፍቅር ያለው ሰው የለም። ሰው የሚወድ ሁሉም ሰው ሁልጊዜ አንድ አይነት ደግሞ ዛሬ እኔ ውስጤ ከፍቶታል፣ ውስጤ እንዲህ ሆኗል፣ የፈለገ ነገር ላይ ቢሆን እንኳን ለሰው የሚያሳየው ፍቅር በቃ የክርስቶስ ፍቅር ነው። እና እኔ በርኒን ምንድን ነው እግዚአብሔር እድሜና ጤና ሰጥቶት እስከ ዛሬ ድረስ ስላኖረው እግዚአብሔር በብዙ ነገር ውስጥ አሳልፎታል። አሁንም ከዚህ በኋላ ደግሞ እግዚአብሔር በትልቅ ነገር እውነቴን ነው እግዚአብሔር ራእዩን አስፍቶ የብዙዎች አባት እንዲያደርገው እግዚአብሔር ምኞቴ ነው። አመሰግናለሁ።
አሜን።
ይቅርታ፣ የአማርኛ ችግር እግዚአብሔር ወዳጄ በጣም ነው የሚወደው። አሁን ደግሞ welcome።
ወይ ወይ ልስቴ።
እንኳን ደህና መጣህ። በቃ እኔ ትንሽ ጊዜ ነው ያደረኩት እዚህ church ማለት ነው። አንድ 3 ወር ምናምን ይሆናል፣ 4 ወር። ግን በቃ father ነው፣ የኔ አባት ነው። በቃ በጣም ነው የሚወደው። ከፍሬና ከጁሊያ ጋር ሲያወራ ሁሉ ጊዜ ከእኔ ራሱ እንግዳ አክስቴ ነች። በቃ በጣም ነው የሚወደው። እግዚአብሔር ይባርከው።
አሜን።
ድርሻው ይስፋ።
አሜን።
በሁሉም ይባረክ።
አሜን።
በቃ እግዚአብሔር ይባርከው።
አሜን።
ተባረክ።
ፈቃደኛ ከሆናችሁ።
እግዚአብሔር ስም የተባረከ ይሁን። Apostle ን በጣም ነው የምወደው፣ በጣም አከብራለሁ። ይሄ ስል ያው መናገር አለበት ስላላችሁ ነው እንጂ መናገር ፈልጌ አይደለም። ሰው ስለተናገረ አይደለም መውደዱ ወይም ወዳለሁ ማለት የሚገለጠው፣ በውስጥ ነው፣ በልብ ነው ያለው እና በጣም ደስ የሚል የእግዚአብሔር ክብር እንዳለበት፣ የእግዚአብሔር ጸጋ፣ የእግዚአብሔር ኃይል፣ የእግዚአብሔር አብሮነት ከእሱ ጋር መኖሩን አይችልም። ስለዚህ የእግዚአብሔር መገኘት፣ የእግዚአብሔር አብሮነት ያለው ሰው መውደድ ራስን መውደድ ማለት ነው። እግዚአብሔር ጋር ያለው ሰውን አልወድም ብል የራሱ ክርስቲያን የሆነ ሰው አይነት ባህሪ አይደለም። ስለዚህ ይሄ ጥበብ ነው ላወቀው ሰው። እሱን ወዳለሁ ማለት ራስን ወዳለሁ ማለት ነው በተዘዋዋሪ እንጂ እሱን አይደለም። እሱ ጋር ያለው እግዚአብሔር ስለሆነ ያ እሱ ጋር ያለው እግዚአብሔር በእኔ ሕይወት እንዲገለጥ፣ በሱ የታየው እግዚአብሔር በእኔ እንዲታይ ስለ እግዚአብሔር ነው የሚመሰክረው። ስለዚህ በጣም ደስ የሚል የእግዚአብሔር ክብር አለ፣ የእግዚአብሔር አብሮነት አለ። ይሄ ከፊቱ መናገር ፈልጌ ሳይሆን መናገር ግዴታ ስለሆነ ነው። ስለዚህ አሁንም እግዚአብሔር ካንተ ጋር ነው። እኔ አይቻለሁ፣ እግዚአብሔር ከእሱ ጋር ነው በተደጋጋሚ። ስለዚህ አሁንም እግዚአብሔር እድሜ ይጨምር፣ ጤና ይጨምር። ከእኛ ጋር ደግሞ እኛም በእግራችን እስክንቆም ድረስ አብሮነትን ዛሬ አሳይተናል። በሚቀጥለው ጊዜ ትንሽ ዘር ነች እቺ፣ በጣም በብዙ እጥፍ ደግሞ ይበቅላል፣ በሌሎችም ይገለጣል ነው። አመሰግናለሁ።
ሃሌሉያ። እኔም ትንሽ አማርኛ ችግር አለብኝ። ክብር ለኢየሱስ ይሁን። ባባ በጣም ነው የምንወድህ፣ እኔም በጣም እወድሃለሁ። ዛሬ ደግሞ ያው የጌታም የስጦታ እግዚአብሔር አብ አባታችን ኢየሱስን ለሰው ልጆች ሁሉ የሰጠበት ቀን ነው። ዓለምን ሁሉ ያዳነበት ቀን ነው እና ይሄ ኢየሱስ በአንተ ውስጥም አይተነዋል። በአካል በስጋ ተገልጦ አይተነዋል። በእያንዳንዳችንም ውስጥ አለ እና በጣም በቃ ባባ ውስጥ ያየሁት ነገር የክርስቶስን ሕይወት ትህትና፣ በጣም በጣም ማለት ነው። ትህትና፣ የዋህነት፣ ገርነት በጣም ብዙ ነገር አይቻለሁ። አንዳንዴ ብዙ ሰው ሊሰብክ ይችላል፣ ሊያወራም ይችላል። ነገር ግን ከቃል በላይ ደግሞ የተገለጠ ደግሞም የሚያስፈራ የእግዚአብሔር ሕይወት፣ ትሁት የሆነ ሕይወት ማለት ነው እና ልቡ የተሰበረ፣ መንፈሱ የተሰበረ ሰው እግዚአብሔር አብሮት ስላለ ምንም ምንም አይነት ኃይል ሊቋቋሙ አይችልም እና የታረደውን በግ በአንተ ውስጥ አይቻለሁ። ብዙ ጊዜ አሁን አገልጋይ በጠፋበት፣ ሕይወቱ በጠፋበት፣ ዝም ብሎ ወሬ፣ ዝም ብሎ አይነት ኑሮ በሆነበት ልክ መጽሐፍ ቅዱስ ላይ እንደሚነበበው የትክክለኞቹ ሐዋርያት ሕይወት፣ ልታይ ልታይ የማይል ሕይወት፣ ነገር ግን የተደበቀ ክርስቶስ ለክርስቶስ ብቻ የሚኖር አይነት ሕይወት፣ እግዚአብሔርን በእግዚአብሔር ፊት የምታገለግለው አይነት ሕይወት አይቻለሁ። ሰው ፊትን አይታ አታደላም። ልክ ጳውሎስ ለጢሞቴዎስ እንዳለው አንተ የአሮጊቶችን ተረት ተረት ከሚመስል ነገር እየራቅክ እግዚአብሔርን መምሰል ራስን አስለምድ ይላል እና በጣም ለምትመራቸው ሁሉ ለእኛ ለሁላችንም ሕይወቱን አይተናል፣ ክርስቶስን አይተናል። የሰውን ፊት አለማድላት፣ ድሃ መጣ ሀብታም መጣ ሳትል፣ ይህ ሰው እንደዚህ ነው እንደዛ ነው ሳትል፣ ልክ ክርስቶስ ጋር እንደምንመጣ ጳውሎስ እንዳለ ኢየሱስ ክርስቶስን እንደምትቀበሉት ተቀብላችሁኛል እንደዛ ማለት ነው እና የታረደውን በግ በጣም በውስጥ ያለው የዋሁን ትሑቱን አፉን የማይከፍተውን በጣም በብዙ ነገር ቆስለህ ግን ለክርስቶስ ሁሉን ነገር የምትሰጥ፣ እንዲሁም ደግሞ ከሙታን የተነሳውን የትንሣኤውን ራስ ክርስቶስን በአንተ ውስጥም አይቻለሁ፣ ከይሁዳ ነገድ የሆነው አንበሳ እና ሁለቱንም የክርስቶስን ባህሪያት የዋህነት፣ ትህትናውንም ፍቅሩንም ከዛ ደግሞ ጭከናውንም ለእግዚአብሔር መንግስት እስከ መስቀል ሞት ድረስ አለ አይደለ እንደዛ ግርፋቱንም ስደቱንም ሐዘኑንም ረሃቡንም ለቅሶንም ሁሉንም ነገር ድሉን ብቻ ሳይሆንና እግዚአብሔርን በጣም አከብራለሁ።
በጣም እወድሃለሁ። እግዚአብሔር ያው እኛ አንጨምርልህም፣ እሱ ጨምሮልሃል ለዘላለም። ሰላም ሻሎም ይሁንልህ።
እግዚአብሔር የተመሰገነ ይሁን። እኔ እንኳን መስበክ ነው የምችለው፣ ማውራት ብዙ አልችልም። ጌታ ይባረክ።
አሜን።
እና ከሁሉ በላይ በሰላም መምጣት ሁላችን ደስ ብሎናል። ለቤተክርስቲያን ስለ አባ መናገር እርግጥ በአጭር ጊዜ ይከብዳል። Almost ወደ 8 ዓመት አካባቢ በላይ ይሆናል መሰለኝ ስንተዋወቅና በእነዚህ ጊዜ ውስጥ የኔ ልጆች አባቴ ደህና ነው ይላሉ አንዳንዴ፣ እና የኔን አባት አያውቁትም፣ Apostle ነው የሚያውቁት። እና አባቴ ስል ስለሚሰሙ እና እኔም በባለቤቴም በትዳራችን በሕይወታችን ውስጥ still እስካሁን ከቤተሰብ በላይ ከጎናችን የነበረ የእግዚአብሔር ሰው ነው። ቶሚዬ እንዳለው በ Apostle ውስጥ ብዙ የጌታን ነገር ሁሉ ያለው የፍቅር ሰው ነው። አይለዋወጥም፣ አይቀያየርም። የእውነት ነው። ሲወዳችሁ የእውነት ነው የሚወደው እና ደግሞ በጣም ሩህሩህ ነው። ያየሁት ነገር በጣም ሩህሩህ ነው። ይደርስላችኋል፣ ይደርስላችኋል እና የሆነ ነገር ብላችሁት ከእሱ ዘንድ አታገኙትም፣ አታዩም። እና በህይወት ዘመኔ እንደዚህ አይቼ አላውቅም ከእሱና እጅግ በጣም እጅግ በጣም እወድሃለሁ። ወይም ብትኖር እንደዛ ነው የምትለው ሁላችን ለሁሉ ሁላችሁ ወኪል ደግሜ የምናገረው እጅግ በጣም የምንወድህ፣ በጣም የምናከብርህ ምኞታችን ነው። አንተ በብዙ አርፎ ማየት የሁላችን ህልም ነው። ብዙዎቻችን እዚህ ያለነው እንደዛ አስባለሁ። ብዙዎቻችን ሳያችሁ እንደዛ ነው እና ዳዊት በብዙ እድሜ ጠግቦ፣ በብዙ ባለጠግነት፣ በብዙ ክብር ወደ አምላኩ ሄደ እንደሚል እግዚአብሔር ቃል፣ ለአንተም እንደ ልጅ ለአንተ የምመኘው የምጸልየው ማስበው ይህን ነው። በጣም ረጅም እድሜ ጠግበህ በብዙ ክብር በብዙ ባለጠግነት፣ ሌላ ደግሞ ምንድነው፣ በቃ ይሄ ቀረ ብለህ የማትለውን ነገር በሙሉ ጨርሰህ፣ በምድር ላይ ያለ ስራ ሁሉ ጨርሰህ አስተላልፈህ ለትውልድ መሄድ እንዲሆንልህ ይህም ጸሎቴ ነው።
አሜን።
እግዚአብሔር አምላክ ዘመንህን ይባርክ። እጅግ በጣም እንወድሃለን፣ እጅግ በጣም እናከብርሃለን። አንተ ለእኛ አንድ ነገር የምነግርህ ለእኛ ልዩ ነህ። በጣም ልዩ ባትሆን ኖሮ ዛሬ እዚህ አብረን አንገናኝም። መንፈስ ይመሰክራል። እኛ ከመንፈስ ነው የምንሰማው እና አባት ስናደርገው ብዙ አባት ሊኖሩ ይችላሉ፣ ግን አባት ስናደርግህ ከእግዚአብሔር ዘንድ ሰምተን መስክሮልን ተቀብለን ደስ በጣም ተባርከናል እና እግዚአብሔር አምላክ የተባረከ ይሁን። ደግሜ እልሃለሁ በጣም እንወድሃለን። እግዚአብሔር ደግሞ ይረዳናል አምናለሁ። በዚህ ባለው በልጆችህ ማረፍ እንደሚሆንልህ፣ በቃ አርፈህ እርፍ ብለህ ያለአንዳች ስጋት እንደምትኖር እና ክብር ለኢየሱስ ይሁን። እግዚአብሔር ይባርክ።
እሺ፣ ሁላችሁ የምንሰማው ነገር የምር አላቅም፣ ብቻ ሁሉም የሚያስተላልፉት መልእክት የሆነ ልቤ ላይ የከበደብኝ ነው። እኔ ትልቁ ልል የምፈልገው ነገር የዕብራውያን ጸሐፊ ሲናገር ጌታ ቅዱሳንን ስላገለገላችሁ ስራውንም ስለምታገለግሏቸው ለስሙ ያሳያችሁትን ቸርነት ይረሳ ዘንድ አመፀኛ አይደለም ይላል። እና አባት ነዎትና ልባርክ የማልችለው የኔ እግዚአብሔርን ቃል ነው መናገር የምችለው። እግዚአብሔር በእውነት እንደ ቃሉ ታማኝ አምላክ ነው እና በነገር ሁሉ እስካሁንም ማንም ላይ እጄ ስለማገኙ ፕሮግራም ሲመጡ ወደ ሚዛን እና በቃ ከባድ የሚመስሉ ነገሮች እያሉ መጥተው እንደገና እንደ አዲስ አስተካክለው ይሄዳሉ። Next year ሲመጡ ተበላሽቶ ነው፣ እንደገና ይሄዳሉ፣ አስተካክለው ይመጣሉ። እና በቃ እኔ ለ father ራሱ የሆነ ጊዜ እያልኩ ነበር፣ እንዴት ነው ቆይ በእነዚህ ሰዎች ስም ብዙ ተስፋ ማይቆርጡ እያልኩ ማለት ነው። ማለት አስቸጋሪ አይነት ነው ወደ ገጠር አካባቢ ያለ ሰው እና ያን ሁሉ ታግሰው በየጊዜው እየሄዱ በየወቅቱ እየሄዱ እንደገና ሰብስቧቸው እንደገና ሲመክሩት ሲበተኑ በቃ በዚህ ሁሉ እግዚአብሔር የመሸከምን ጸጋ ሰጥቷቸዋል። እና እግዚአብሔር አሁንም የምር በቃ በሚሰጣቸው ዘመን ላይ ሁሉ ሞገስን ይጨምርላቸው እና ክርስቶስ ኢየሱስ ሲናገር አባቶ እኔ የሰጠኝን ስራ ፈጽሜ ያከበርኩ እንዳለ በዘመናቸው ከሰው ሀሳብ ይልቅ ከዘመኑ ሀሳብ ይልቅ የእግዚአብሔርን ሀሳብ ፈጽሞ ማክበር እንዲሆንላቸው ምጸልይላቸው ምመኘው።
አሜን።
ጌታ ይባርካቸው።
ክብር ለኢየሱስ ይሁን። እኔ ስለ daddy ብዙ
ሐዋሳ ነው የማውቀው እና እዚህ አዲስ አበባ ስመጣ እዛ መጀመሪያ ሐዋሳ እያለሁ እንዲህ ፖስተራቸው ተለጥፎ ማለት ነው እንደዚህ "I love you daddy" እያልኩ እንዲህ ስስቅ ልጆቹ ይስቁብኛል። እኔ እዚህ ከእሳቸው ጋር እንደምሆን አላውቅም። ለካ እሳቸው በልባቸው ውስጥ አስቀምጦኛል። እኔም በጣም ነው የምወዳቸው። ከዛ ልክ እዚህ ሀገር ስመጣ ከእሳቸው ጋር ሆንኩኝና ደስ የሚል ፍቅር አየሁ። በቃ ኢየሱስን ክርስቶስን በእሳቸው ላይ አየሁት። ትህትና፣ ከህፃን ልጅ ጋር እንደ ህፃን፣ ከትልቅ ሰው ጋር እንደ ትልቅና ደስ የሚል የአባትነት ልብ ናቸው ያላቸው። እና ወንድሞች እንደተናገሩት የሆነ የማይቀየር ሰው፣ ሁል ቀን አንድ አይነት የሆነ ሰው። ኢየሱስ ክርስቶስ ይሁዳን እኮ ያውቀዋል፣ እያወቀው ማንነቱን እያወቀው ግን የሚቀበለው መቀበል በፍቅር ነው እና ይህን ትልቅ ፍቅር በእሳቸው ላይ አይቻለሁ። እግዚአብሔር daddy ይባርክ።
አሜን።
እወድሃለሁ።
ና።
እግዚአብሔር ይመስገን። መጨረሻ ላይ መናገር አንዳንዴ ንግግር እንዲያጥራችሁ ነው የሚያደርገውና ግን አለን በግል በግል የገባን የሆነ ነገር አለና እኔም የገባኝ የሆነ ነገር አለ። እዚህ ቤት እንደ ረጅም ጊዜ አልሆነኝም ከመጣሁ፣ በጣም ቅርብ ጊዜ ነው። በጣም ልዩ ነገር ያየሁት፣ የሚገርም ነገር ብዬ እኔ በልቤ ያስቀመጥኩትኝ ቅንነት ነው። ሰው ሊቀበላችሁ ሲያስብ ጀርባችሁን የሆነ ነገር ማየት ያስባል። በቃ ጀርባችሁን ሳያይ አይቀበላችሁም። እንዴ ሌባ ቢሆንስ ይላል፣ ሌላ ሌላ ስም ያወጣል። እንዴ እንዲህ ቢሆኑስ ብሎ ያስባል። እና ምናችሁንም ጀርባችሁንም ሳያይ የሚቀበላችሁ ሰው ካለ ያ ሰው በጣም የሚገርም ቅን ሰው ነው ማለት ነው። እኔ ቅንነት ነው ያየሁት እዚህ ቤት እና በጣም እግዚአብሔር ይባርኮት ማለት የምፈልገው እግዚአብሔር ረጅም እድሜ ይስጦት ማለት እፈልጋለሁ። ያው ብዙዎቹ ተናግረውታል። ከተናገሩት እኔ እስካየሁት የገባኝን ነው እነሱም የተናገሩት እና እኔ በግሌ ደግሞ የገባኝ የእውነት የሚገርም ቅንነት ነው ያየሁት። በቃ የሚገርም ቅንነት። እንዴት እናንተ ዝም ብላችሁ የማታውቁትን ሰው፣ እኔ እዚህ church መጥቼ በግጥም ነው እዚህ church የመጀመሪያ ቀን ያገለገልኩትና የመጣሁባቸው የመጀመሪያ ቀናቶች ብዙ ህብረት አላደርግም፣ ተካፍዬ ነበር መወጣው ምናምን እና እንደዛ ሳያውቁኝ የሆነ ቀን ግጥም እንደማቀርብ ስነግራቸው ምንም አላሉ። እንዴት ሰው ምንም ሳታውቁት እንዴት ፕሮግራም ሰጡታላችሁ? አይሰጥም። እኔ ለሰው ሁሉ አውርቻለሁ። እንዲህ እንዴት ነው የሚገርም ባህሪ ነው እንደዚህ የመቀበል አቅም። እንግዲህ ኢየሱስ ነው መቀበል የሚችለው፣ ከእርሱ የተማሩት ባህሪ እንደሆነ ነው የሚገባኝ እና ኢየሱስ ነው ሰውን ያለምንም ቅድመ ሁኔታ መቀበል የሚችለው እሱ ነው እና ያለምንም ቅድመ ሁኔታ ሲቀበሉን ሳይ ብዙዎች አንዳንዶች ያውቃሉ የነበረውን ሁኔታ እና እኔ ይገርመኛል እንደዚህ እንዴ ሌሎች ቃለ ሕይወት ምናምን ምናምን ለምሳሌ ያክል ብንጠቅስ የሆነ ነገር ፈልጋችሁ ብትጠይቁ፣ እንደ ህብረት እንደ ቤተ ክርስቲያን መጠየቅ ብትፈልጉ በጣም ከብዙ process በኋላ ከዛ የእናንተ ችግር ወይ እናንተን ከጎዳችሁ በኋላ ወይ የሆነ ነገር ከሆናችሁ በኋላ ነው ሊደርሱላችሁ የሚችሉት እና process ኡ ይህን ያክል ጫና ሊያደርስባችሁ ይችላል። እኔ እዚህ ስመጣ ያለምንም process ነው እውነት ለመናገር ህብረት ያደረጉት፣ እዚህ የምኖረው ያለምንም process ነው። የሚቀበል ማንነት ቅንነት ነው እንደዚህ የሚያደርገውና ስለዚህ ቤት እግዚአብሔርን በጣም አከብራለሁ። ሁላችንም እናከብራለንም። ታውቃላችሁ ቃል ያጥራል እና ተባረኩልኝ። ከእናንተ ጋር እንደዚህ አይነት ህብረት እንድካፈል እድል ስላገኘሁ ደስ ብሎኛል። ስለዛሬው ቀን ደስ ብሎኛል። ስላለው ሁኔታ እንዲህ በመልካም ሁኔታ ስለተቀበልናቸው፣ መልካም ስለሆነ፣ ክፉ ነገር ስላልሆነ፣ በመካከላችን እንዲህ ደስ የሚል ህብረት ስለሆነ እግዚአብሔር ይመስገን እና በጣም እግዚአብሔር ይባርኮት ማለት እወዳለሁ።
ጌታ ይባረክ። እኔ ያው እችን ቀን የምናፍቃት ቀን ነበረች። በዚህ አጋጣሚ እንዲያመልጠኝ ስላልፈለግኩ ነው አሜን የጠራሁት ካሜራ እንዲቀበለኝና ከዚህ ከ2 ወር በፊት ነበረ እንደዚህ አይነት ነገር በውስጤ መጥቶ ለዳዲ አጫውቼው ነበር። ሁሉም ሰው ውስጥ የታመቀ ነገር አለ የማይናገረው ስለሱ የሚለው ማለት ነው። አሁን ሁሉም ሰው ትንሿ ነው የተናገሩት አውቃለሁ። ስለ ነጸጋ ስለ ሁሉም ያላቸውን በውስጣቸው ለዳዲ ያላቸውን ፍቅርና ሰው አውጥቶ ሲናገር ነው ጥሩ። ያልተናገሩት ብዙ ነገር አለ በውስጣቸው እና እኔ daddy ን 6 ዓመት አሁን ወደ 7 እየሄድኩ ነው። አሁን ሊዲ እንዳለችው ማንነቴን ሳያይ የተቀበለኝ እውነተኛ አባት ነው። ትንሽ ቃል ያጥረኛል ለመናገር ማለት ነው። እና እኔ የመጣሁበት ትንሽ ርዘም ይላልና ያን መናገር አልፈልግም። ማንነቴን ሳያውቅ ዝም ብሎ የተቀበለኝና ያሳደገኝ አባት ነው። ጳውሎስ እንዳለ በምድር ላይ ብዙ እረኞች አሉ፣ ብዙ አባቶች ግን የሉም ብሏልና ብዙ ሰው ላይ የሌለ ነገር ነው ያየሁት። ጸጋ ሁሉም አለው፣ መስበክ ሁሉም ይችላል። ግን አንድ ነገር ብዙ ሰው ላይ የማታገኙት ነገር አለ። ያም ሰውን ከነማንነቱ መቀበል። ይህንን ሊያደርግ የሚችል ክርስቶስ ነው። አመንዝራውን፣ ቀራጩን፣ ሌባውን ማቀፍ የሚችል ማንነት ከክርስቶስ ብቻ ነው። እኔ ከመጽሐፍ አንብቤ የተረዳሁት ከክርስቶስ ብቻ ነው እንጂ በጌታ 16 ዓመት ሆኖኛል። ከየትኛውም አገልጋይ አላየውም። ሊቀበላችሁ ሲፈልግ የሆነ መስፈርት ይጠብቃል። ከእናንተ ማንነታችሁን አይቶ ነው የሚቀርባችሁ። ሁለተኛ ደረጃችሁን በቃ እናንተ ዝቅ ያላችሁ ከሆናችሁ ካጠገቡ ሊያስጠጋችሁም ልትከተሉትም ልትጠጉትም አትችሉም። ያው ብዙዎቻችሁ ታውቃላችሁ። Daddy ጋ ግን እንደዚህ አይነት ነገር የለም። ልክ የክርስቶስ ባህሪ ነው። ይልቁንም ከታላላቆች እና ከነገስታቶች ጋር ከባለስልጣኖች ጋር አታዩትም፣ እሱን ማለት ነው። ይፈልጉታል። ብዙዎቹ እንትን ሊል ይፈልጋሉ። ከእነሱ ጋር እንዲወጣ እንዲገባ፣ ከእነሱ ጋር እንዲጋበዝ ይፈልጋሉ። እኔ እንኳን አብሬ ባሳለፍኩት ዓመታት ይፈልጉታል። እሱ ግን አይፈልግም። መታየት አይፈልግም። ከታላላቆች ጋር መታየት አይፈልግም። የሚፈልገው ከታናናሾቹና ዝቅተኛ ስፍራ ካላቸው ሰዎች ጋር ነው። ይህ ደግሞ ከክርስቶስ ባህሪ ነው የምናየውና ቅድም ቶሚ ብሏል። ትክክለኛ የክርስቶስ ሐዋርያ፣ ትክክለኛ ክርስቶስን ገብቶት የሚያገለግል፣ ለገንዘብ ለዝና የማያገለግል አገልጋይ እንደሆነ በዚች ባለችው ትንሽ መንፈሳዊ እውቀቴ መርምሬ አይቼ ዳስሼ ያየሁት ነገር ነው የምናገረው። ዝም ብዬ አይደለም፣ አብሬ አሳልፌ ያየሁት ነው። እውነተኛ ወንጌልን ብዙዎች ሳይገባቸው የሚያገለግሉ አሉ። ብዙዎች እውነት ክርስቶስን የእውነት አውቀውት አይደለም፣ ግን አውቆ የሚያገለግል፣ የእውነት ክርስቶስን ተረድቶ የሚያገለግል፣ ለምንም የማይኖር አገልጋይ በምድር ላይ እኔ ካየሁት ከደረስኩበት እንደ daddy አላየውም። እግዚአብሔር አሁንም የምለው እስከ ፍጻሜ ይህን ትሕትና ይህን ማንነቱን አይወሰድበት። በእርግጥ ሊወሰድበት አይችልም። ይሄ እግዚአብሔር ከቸረው ስጦታ ከመጀመሪያ የተሰጠው ማንነቱ ስለሆነ አይወሰድበትም። አንዳንድ ጊዜ ሰው በተወለደበት ምድር አይከበርም ሲባል ሰማ ነበር። እኔ ከእሱ ጋር ተከትዬ በሄድኩበት ስፍራ ትልቅ ነገር ያየሁት ነገር አለ። የሚገርማችሁ ነገር የእሱ ታላላቆች ናቸው፣ እሱ የሁሉም ታናሽ ነው። ወንድሞቹ ሁሉ በዙሪያው ያሉ ሁሉ ከእሱ ጸጋ የሚካፈሉ ታላላቆች ናቸው። እሱ የሁሉም ታናሽ ነው። ግን በሕዝቡ መካከል ስታዩት የሁሉም ታላቅ ነው የሚመስለው ማለት ነው። ታላቅ ያደረገው ምንድን ነው? እግዚአብሔር በሱ ውስጥ ስላለ፣ ትልቁ እግዚአብሔር በሱ ስላለ ታላላቆቹ እንደ ታናሽ እሱ እንደ ታላቅ ነው። ምግብ መስጠት እስከማንችል ድረስ ከእግሩ ስር አይሄዱ። አንድ ወር ሙሉ ማለት ነው። በየዞኑ ስንዘዋወር በሄድንበት ቸርቾች ሁሉ አንድ ስድስት ቸርቾች ሄደናል። የዚያ ሁሉ የስድስት church መሪ ቢያንስ ከአንዷ church እስከ ሰባት እስከ ስምንት senior አገልጋዮች አሉ። እነሱ ምግብ እባካችሁ ውጡ፣ አሁን ይበቃዋል፣ ረዥም ሰዓት ማውራት አይችልም ብዬ እንደ ሕፃን ተናግሬ መጥቼ አባርሬያቸው ነው ምግብና ውሃ የሚቀምሰው ማለት ነው። ከአፉ ለመስማት በቃ ከእግሩ ስር መሄድ አይፈልጉም። ሌሊት መተኛት እስከማይችል ድረስ ማለት ነው። 24 ሰዓት ከያሉበት ስራቸውን ትተው ሁሉንም ትተው እግሩ ስር እና ሰው በተወለደበት ምድር እንደዚህ ሲከብር እኔ አይቼ አላውቅም። እግዚአብሔርን የእውነት እግዚአብሔር ከእሱ ጋር ካለ፣ የእውነት ጌታን ካገለገላችሁ በሄዳችሁበት ስፍራ ሁሉ እግዚአብሔር ታላቅ ነው የሚያደርጋችሁ። ይገርመኛል። እና አንደኛ በእድሜ ታላቅ ናቸው በሁሉም ነገር፣ ግን ከእሱ ስር ሆነው ከእሱ መስማት ይፈልጋሉ። ትልቅ ተቀባይነት አለ። ትልቅ በቃ መለየት አይፈልጉም። ከእሱ ጋር ማሳለፍ ይፈልጋሉ። እና ያየሁት ነገር ሰውን የሚስብ ነገር አለው። ሰውን የሚሰበስብ፣ በቃ ሰው ሳይፈልግ ወደ እሱ የሚጠጋ፣ ሰው ሳይፈልግ ከእሱ ጋር መለየት አይፈልግም። በቃ መቀመጥ ነው የሚፈልገውና እኔ ይህንን አንድ ልዩ ነገር አይቻለሁ። በጣም እየገረመኝ ማለት ነው። እና እግዚአብሔርን አመሰግናለሁ። ማለት ከሱ ስር ሆኜ አገልጋይ በመሆኔ ከሱ ጸጋ ተካፍዬ በሱ ስር በማገልገሌ እድለኛ ነኝ ብዬ ነው ጌታን ማመሰግነው። ሁል ጊዜ በዚህ ነገር ደስ ይለኛል እና እግዚአብሔር ይባረክ። ከዚህ በላይ ለመናገር እንግዲህ አቅም የለኝም፣ አቅም ያጥረኛል። በእርግጥ ከማንም በላይ ሰው በተረዳው መጠን የራሱ የተደረገለትን ያውቃል። ከክርስቶስ ቀጥሎ ፍቅር ምን እንደሆነ፣ ሰውን መውደድ ምን እንደሆነ፣ ሰውን እንድወድ ራሴ እንኳን ሰውን እንድወድ ያደረገኝና የተማርኩት ፍቅርን የተማርኩት ከሱ ነው። አንድ እንደገና የሚገርመኝ ነገር ሰዎች በድለውት በነዛ ሰዎች ላይ ለነዛ ለበደሉ ሰዎች መልካም ነገር ያደርጋል። እኔ በጣም የተገረምኩበት ማለት ነው። መልካም ነገር ያደርጋል። ለዛ ሰዎች ጎድተውታል። ለጎዱት ሰዎች መልካም ነገር ማድረግ እጅግ ከባድ ነው ወገኖቼ፣ እጅግ ከባድ ነው። ጎድተውታል። ያውቃል፣ የሆነውን የተደረገውን ሁሉ ያውቃል። ግን እንዳላወቀ ለዛ ሰው ይባስ ብሎ መልካም ነገር ያደርጋል። አንዳንድ ጊዜ እኔ ምንድን ነው እላለሁ፣ መልካም ነገር ያደርጋል ለዛ ሰው ማለት ነው። እና ይሄ ትንሽ ከሰዎች ለየት የሚያደርገው ነገር ነው። ሰው ምሕረት ሊያደርግ ይችላል፣ ግን ለዛ ለጎዳኝ ሰው መልካም ነገር ማድረግ እጅግ ከባድ ነው በሰው አይምሮ ስታስቡት። ግን ክርስቶስ ልቡ የእውነት ከተረዳ ይህን ማድረግ
ዘመኑ ፈጠነ ሮጠ ገሰገሰ።
ያኔ ነበር ከ30 ዓመት በፊት ትከሻው ለወንጌል የተመረጠው።
በጌታ ፍቅር የነደደ ልብ፣
ለክቡር ጥሪ የተሸነፈ ጉልበት፣
ሐዋርያው በርናባስ ቶማስ።
እናም ያ ክቡር የጥሪ ማኅፀን የዛሬዋን ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያንን አምጦ ወለደ።
ታዲያ ከዚያ ጊዜ ጀምሮ ማረፍ የለም። ባለፉት 12 ዓመታት ውስጥ ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያን
የገሃነም ደጆችን በሚወርስ ትንታግ አገልግሎቱ የጨለማውን ግዛት እያንቀጠቀጠ፣
አእላፋትን ከጨለማውና ከዓለም አሰራር እያፋታ፣
በብርቱ የወንጌል ስርጭት
128 አጥቢያ ቤተ ክርስቲያናት በየክልሎቹ ለመትከል በቅቷል።
ዛሬ ዛሬ የቤተ ክርስቲያኗ የእምባ ዘሮች ለሰማይ ሰርግ የተሞሸሩና እንኳን የጌታ ሆንኩ ያሉ፣
የመከራ ትብታባቸውንና ሰንሰለታቸውን ወዲያ በጣጥሰው የጣሉ
አእላፋት ነፍሳትን በምድር ላይ አፍርተዋል።
በኃይል የታጀበው የሐዋርያ በርናባስ አገልግሎት
ዛሬም ታላቅ ሐዋርያዊ ተልእኮውን እያቀጣጠለ በአየር ላይ ናኘ።
ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያን።
ነገር ሲቀያየር ምናዚም ዞረብን እንዳናይ ጊዜያቱን ተው ነቃ እንበል እናቆመን።